ለሆነው ምስጢር ላይካን የምትሆኑ ዲያቆናት በዚህ ስፍራ በማለዳው እግዚአብሔርን ለማመስገን፣ እናቱን ደጅ ለመጥናት፣ ፈጣሪያችንን እጅ ለመንሳት በአጸዱ የተሰበሰባችሁ ሁላችሁ የልዑል እግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ሰነበታችሁ? ካለመኖር ወደ መኖር ያመጣን፣ በቅዱሳን እጆቹ ራሱን አስመስሎ የሰራን እንደ መላእክቱ እግዚአብሔር ይመስገን ብለን ክብሩን እንድንወርስ ነውና እንደምን አመሻችሁ? አምሽታችኋል ማለት ነው። የበደል የኃጢአታችንን መብዛት በፊቱ ያሳየነውንም የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። በቅድሚያ ወቅቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ድንግል ማርያም ለልብሰተ ሥጋ ለተሰገወት እኛን መስሎ በእኛ ሥጋ ለመታየት ሸክማችንን ለማስወገድ የወደቅነውን ለማንሳት ሞታችንን ለማጥፋት ተወልዶ መገለጡ ብቻ ሳይሆን በዘመነ አስተርእዮ አንሶ ሰው ከመሰብ እንደ ሰው ተመላለሰ ከሚባልበት ፍጹም አምላክ ፍጹም ሰው መሆኑ በባሕረ ዮርዳኖስ በእደ ዮሐንስ ተጠምቆ የገለጠበት አሁን ያለነው ዘመነ አስተርእዮ ላይ ነው። ዘመነ አስተርእዮ በሉ እስኪ። በቅዳሴው ሲነበብ ለነበረው ወንጌል ሲሰበክ ለነበረው ምስባክ መነሻው ወቅቱ ዘመኑ ስለሆነ በዘመነ አስተርእዮ መነሻ በዲያቆኑ አማካኝነት ሲሰበክልን ከነበረው የምስባክ ክፍል ላይ መዝሙረ ዳዊት መዝሙር 83 በቅንፍ 84 ቁጥር 6 እስመ መምህረ ሕግ ይሁብ በረከተ፣ መምህረ ሕግ የሕግ መምህር በረከትን ይሰጣል፣ ሰጥቶ አይጎልበትም። እንዲያውም ወይሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል እርሱ ይሻገራል ይሄዳል እንጂ። ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ በጽዮን ይታያል የሚለውን የሶስት ሐረግ መልእክት በምስባክ መልኩ ለእኛ የስብከት የርዕስ መነሻ ተደርጎ በቅዳሴው ስርዓት ተሰጥቶናል። የመጨረሻውን ክፍል የእኛ ኃይለ ቃል የትምህርታችን መነሻ ርዕስ እናደርጋለን። ወያስተርኢ በሉ እስኪ። አምላከ አማልክት በጽዮን፣ የአማልክት አምላክ በሉ በጽዮን ይታያል። እስኪ ድገሙት። የአማልክት አምላክ በጽዮን ይታያል በሉ። እስኪ ለሶስተኛ ጊዜ ድገሙት። መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንገር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገረው እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትንና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳል። ፍጥሪተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለሙ ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት አጽንቶ ይደግፈን። እንዳልኳችሁ ወቅቱ ዘመን አስተርእዮ ይባላል። አስተርእዮ የሚለውን ቅዱስ ዳዊት አስቀድሞ በትንቢት መነጽር ሲናገርለት ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ አስተርእዮን ይገልጣል። የሚገልጠው በጽዮን ነው። እርሱ ለመምህራን ሕግ ለሕግ መምህሮች አምላካቸው አባታቸው ነው። የእረኞች አለቃ ነው፣ ሊቀ ኖሎት፣ የካህናት አለቃ ነው፣ ሊቀ ካህናት፣ ሊቀ አበው፣ ሊቀ ሐዋርያት ተብሎ የተገለጠው ጌታችን ኢየሱስ ክርስቶስ የሕግ ሰሪ ነው፣ የሕግ ፈጻሚ ነው። ሕግ መጽሐፋዊን ሕግ ጠባያዊን እየፈጸመ እንደ ሰው እየተመላለሰ የተገለጠ ነው። ሲገለጥ ወያስተርኢ ይታያል እርሱ በጽዮን። በጽዮን ማን ነው እርሱ ያላችሁበት? በጽዮን የሚታየው የአማልክቱ አምላክ ነው ይላል። አስተርእዮ የሚለው ቃል የተገኘው አስተርአየ ከሚል ግስ ነው። አስተርአየ ማለት አንድ ግስ ከግዕዙ ልሳን ቋንቋ ሲወጣ ሙያ አለው። በአምስት ሙያ ይበዛል፣ ይረባል። ምናልባት አስተርእዮ የሚለው አብይ ግስ ስለሆነ በአምስቱ ሙያ ቃሉ ጠባዩ ሳይቀየር አንድ ቦታ ብቻ ስለሚነገር በሚገባን በማንዘነጋው በአንድ ቃል ማየት ይቻላል። ለምሳሌ አንድ ሰው መጣ ከተባለ ራሱ መምጣቱ ወደዚህ መገኘቱ ስለሆነ አድራጊው ባለቤቱ ነው። ራሱ ግን የሚመጣ ነገር ቢሆን ተመጣ ተብሎ ሊነገር ይችላል። ሌላ ሰው ቢልከው ደግሞ አስመጣ ተብሎ ሊነገር ይችላል። ይሄ በጣም አመጣጣና ተመጣጣ በሚል ቢነገር በአምስት ሙያ ይረባል ይባላል። በጣም ቀላል ለማድረግ አደረገ ይባላል፣ ተደረገ ይባላል፣ አስደረገ ይባላል፣ አደራረገና ተደራረገ በሚል በአምስት ሙያ ይረባል የአንዱ ግስ ማለት ነው። በጣም ለማውረድ ደግሞ አሁን ይሄ የነፍስ ማዕድ የምንመገብበት ሰዓት ስለሆነ እስኪ በመብላት እንየው። በላ በሉ እስኪ። በላ ማለት አደረገ ማለት ነው። ተበላ ቢባል ደግሞ ራሱ ተደረገ ማለት ነው። ለሌላ ሰው ቢሰጥ ደግሞ አስበላ ማለት ነው። ከሌላ ሰው ጋር ሰው ሲበላላ ታውቃላችሁ? አይበላልም። ተደራረገ ሲባል እዚህ ገላትያ ምዕራፍ 5 ቁጥር 13 ላይ ሰው አንዱን ለመነሳት ምርኩዝ መሆን ሲገባው ለመውደቅ እንቅፋት ሲሆንበት ሲያደክመው እርስ በርሳችሁ ስትበላሉና ስትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል መጽሐፍ። መበላላት አለ ማለት መደራረግ ማለት ነው። ሌላው ግን ማበላላት ደግሞ አለ፣ ሰውን እያናከሱ ማኖር ማለት ነው አይደል? ስለዚህ አደራረገ ደግሞ ይባላል። እንመለስና አስተርአየ የሚለው ግስ አድራጊውም ተደራጊውም አስደራጊውም ተደራራጊውም አደራራጊውም አምስቱ ሙያ አንድ ቃል ብቻ ነው። አስተርአየ ማለት በራሱ አየ ማለት ነው። እስኪ አየ በሉ። አስተርአየ ማለት ድጋሚ ታየ ማለት ነው። ታየ በሉ እስኪ። አስተርአየ ማለት አሳየ ማለት ነው። ደግሞ እስኪ አሳየ በሉ። አስተርአየ ማለት አስተያየ ማለትም ነው። እስኪ አስተያየ በሉ። የመጨረሻው ሙያ አስተርአየ ማለት ተያየ ማለትም ነው። እስኪ ተያየ በሉ። ስለዚህ ራሱ አብይ ግስ ነው። ራሱን ችሎ አንዱ ቃል ብቻውን አስተርአየ ብቻውን አየም ታየም አሳየም ተያየም አስተያየም ማለት ይሆናል። በዘመነ አስተርእዮ በተለይ ጌታችን ኢየሱስ ክርስቶስ የአዳምን የዕዳ ጽሕፈት ለመደምሰስ ለእኛም ሕጽበተ መድኃኒት ጥምቀትን ለመመስረት በእደ ዮሐንስ በባሪያው እጅ በትሕትና ሲጠመቅ አብ በደመና ሆኖ ምስክርነቱን ሲሰጥ አስተርእዮን በዚህ ገልጧል። አስተርእዮን ገልጧል ማለት ቀድሞ ከልደቱ አንስቶ ከድንግል ማርያም ሥጋ ነስቶ ወደዚህ ዓለም ሲመጣ ብዙዎች ሳያውቁ በውልም ሳይረዱ እንደ ሰው ነበር የሚመላለሰው። ሰው ብቻ አይደለም፣ ሎቱ ስብሐት ብዙዎች እንደሚሉት ሩቅ ብእሲ ይሉታል። እስኪ ሩቅ ብእሲ በሉ። ሩቅ ማለት ምን ማለት ነው? ሩቅ ማለት የራቀ። እንዲያውም አንድ ወቅት ግንቦት 20 ሲታሰብ አንድ መፈክር ነበረ፣ ትልቅ መፈክር፣ ሩቅ አስባ ሩቅ ለማደር እየተጋች ያለች ሀገር የሚል ማለት ነው። ሰምታችሁታል? ይሄን ቃል ሰምታችሁታል? አዎ፣ እንዲህ የሚል ቃል ነበርና ቃሉን ያው ከአባቶች ካለመጠየቅና የአገባቡን ስልት ካለመጠንቀቅ የተነሳ ስድብ ነበር ጽሁፉ። ለምንድን ነው ስድብ የሚሆነው? ሩቅ ማለት ራቁት ማለት ነው። የሰማችሁ? ርሁቅና ሩቅ በጣም ይለያያል። ሩቅ ማለት ራቁት ማለት፣ ሩቅ ማለት የተራቆተ ማለት ነው። ለምሳሌ አዳም ከሞት እንጨት ከፍሬው ቆርጦ ሲበላ በለስ ቅጠል ለብሶ ራሱን ሸሽጎ ነበረ። አዳም አዳም አይቴ ሀሎከ፣ እግዚአብሔር ወዴት ነው ያለኸው ብሎ ሲጠይቀው ራቁቴን ሆኜ ተሸሽጌያለሁ። መኑ አየድዐከ ከመ ዕራቀከ አንተ፣ አንተ ዕራቀከ ማለት ራቁትህን መሆንን ማን አሳየ ይለዋል። ሩቅ ማለት ራቁት ማለት ነው፣ የተራቆተ ማለት ነው።
የራቀን ነገር ለማሳየት ሩቅ ሳይሆን መባል ያለበት ርሁቅ ነው። ርሁቅ በሉ እስኪ። ርሁቅ እና ሩቅ ይለያያል አይለያይም? ይለያያል አይደል? ስለዚህ ምንድን ነው የሚሆነው ማለት ነው? ሩቅ አስባ ሩቅ ለማደር እየተጋች ያለች ሀገር ማለት ራቁቷን አስባ ራቁቷን ለማደር ምን እያለች ያለች ሀገር? አዎ፣ ጽርፈት ነው የሚሆነው አይደል? እግዚአብሔር ሀገራችንን ከመራቆት ይጠብቅልን። ሩቅ ነው የምታስበው፣ መራቅን ለማሳየት ርሁቅ ነው የሚባለው ማለት ነው። ቃሉ የሚገኘው ያው ከቤተ ክርስቲያን አንደበት ስለሆነ እንድናውቀው ጭምር ነው። ጌታችን ኢየሱስ ክርስቶስ ሩቅ ብእሲ ይሉታል ማለት ራቁቱን ሰው ብቻ መለኮት ያልተዋህደው ማለት ነው። እኛ ግን ስናምን አምላካችን አምላክ ሰብ ነው የምንለው። አምላክ ወሰብ፣ ሰውም አምላክም፣ ሰው ሲሆን አምላክ፣ አምላክ ሲሆን ሰው ነው። እንደ ሰው ተመላለሰ ማለት ሰው መስሎ አደገ። አምላክነቱን በጎላ በተረዳ ነገር አላሳወቀም። በእደ ዮሐንስ ሊጠመቅ ከሕዝቡ በኋላ ዮሐንስ ሲናገርለት አንሰ አጠምቀክሙ በማይ፣ እኔ የማጠምቃችሁ በውሃ ነው። ወበማእከሌክሙ ሀሎ ይቀውም ዘኢተአምርዎ አንትሙ፣ እናንተ የማታውቁት በመካከላችሁ ቆሟል። ውእቱ ይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ እሱ ከኔ በኋላ ይመጣል። ከኔ በኋላ ይመጣል ስላችሁ ኋላ የተወለደ በመንፈቅ ስጋ እድሜ የምቀድመው እንዳይመስላችሁ፣ ከኔ በፊት ግን የነበረው ነው። ወውእቱ ያጠምቀክሙ፣ እሱ የሚያጠምቃችሁ ግን በእሳት በመንፈስ ቅዱስ ነው ብሎ ገለጠው። ዮሐንስ የሰበከለት መንገድ ጠርጎ የማታውቁት ነው ብሎ እንደ ሰው ሲመላለስ የነበረውን አካላዊ ቃል በዮርዳኖስ ሲገኝ አብ በደመና ሆኖ ታየ፣ ተገለጠ። ዝንቱ ውእቱ ወልድየ፣ ልጄማ ይህ ነው፣ ዘአፈቅር፣ እምወደው፣ ልመለክበት የምፈቅደው ልጄ ይህ ነው ብሎ ምስክርነቱን ሰጠ። መንፈስ ቅዱስ በአምሳለ ርግብ በጻዕዳ ርግብ አንጻር ከሰማይ ወርዶ በራሱ ላይ ታይቷል። ስለዚህ ነው አሁን የመገለጡ አዋጅ የተሰበከው በዚህ ነው እንጂ የክርስቶስስ መገለጥ በስጋ ድንግል ማርያም ነው። ለዚህ ነው ቅዱስ ዳዊት ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ በጽዮን ይታያል አለ። በምን ይታያል አልኳችሁ? ጽዮን በሉ እስኪ። ጽዮን የሚለው ቃል ጸወን፣ አምባ፣ መጠጊያ፣ መሸሸጊያ፣ መጠለያ፣ መደገፊያ ማለት ነው። ጽዮን የተባለችው ለጊዜው ዳዊት አምባ ቅጥር አድርጎ ቤተ መንግስቱን ከደብተራ ኦሪት ጋር አጽንቶ አምልኮተ እግዚአብሔር ሲፈጽምባት ከዳን እስከ ቤርሳቤ ያለውን ሕዝብ ሲገዛባት የነበረች ቅጥሩ ናት፣ አምባው ናት ያቺ ከተማ። ፍጻሜዋ ግን ዳዊትም የዳዊት ዘርና ስር የሆነ ጽባሃዊ ኢየሱስ ክርስቶስ ሲገለጥ የተገኘባት የቀጠራት ማረፊያው እመቤታችን ድንግል ማርያም ናት። ሲመጣ እንደነ ዳዊት ከተማ፣ እንደ ዳዊት ቤተ መንግስት፣ እንደ ዳዊት ቅጥር፣ እንደ ዳዊት መኖሪያ አልነበረውም። ሲናገር ስለ ራሱ ለአዕዋፈ ሰማይኒ ምጽላል ቦሙ፣ ለሰማይ ወፎች ጎጆ አላቸው፣ ወለቆናጽልኒ ግበ ቦሙ፣ ለምድር ቀበሮችም ጉድጓድ አላቸው አለና ለወልደ እጓለ እመሕያውሰ አልቦቱ ዘያሰምክ ርእሶ፣ የሰው ልጅ ክርስቶስ ራሱን የሚያስጠጋበት ግን የለውም አለ። ራሱን የሚያስጠጋበት ነበረው ክርስቶስ? መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት። ቀን በምኩራብ ያስተምራል፣ ሌሊት በደብረ ዘይት ያድራል። ሲጸልይ ነው የሚያድረው። የሚጸለይለት አምላክ አርአያ አብነት ሲሆን በትጋ ሌሊት በደብረ ዘይት ነው የሚጸልየው። ስለዚህ በቀን የሚውልበት በሌሊት የሚያድርበት የራሱ መጠለያ አልነበረውም ክርስቶስ አምላካችን። ዳዊት አስቀድሞ በትንቢት ዛቲ ይእቲ ምዕራፍየ ለዓለም፣ እሷ ለዘላለም ማረፊያ መኖሪያዬ ናት ሲል ትንቢት ተናግሮላታልና በስጋ ሲገለጥ ቤቱ በምድር እያኖረ መኖሪያ ቤቱ እናቱ ድንግል ማርያም ብቻ ናት። ከእሷ ውጪ ቤት አልነበረውም። እሷ ለዘላለም ማደሪያዬ፣ እሷ ለዘላለም መኖሪያዬ ናት ያላት ጽዮን እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል። ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው እንድትሆን እግዚአብሔር ከፍ አድርጎ አልቋታል። እንዲህ አላትም ዛቲ ይእቲ ምዕራፍየ ለዓለም፣ እሷ ለዘላለም ማረፊያዬ ለዘላለም መኖሪያዬ ናት አለ። ሲወርድ ከሰማይ ቃል በስጋ ያደረባት ዙፋኑ እመቤታችን ናት። በጽንሰቱ ዕርገት የተከናወነለት ስጋ ደግሞ ወደ ሰማይ ሲያርግ ከአባቱ ዙፋን እንዳይለይ ሲያርግባት መሰላሉ ናት። እግዚአብሔር ሰዎችን ሲመለከት እመቤታችን ቅድስት ድንግል ማርያም መጽሔት መስታወቱ ናት። ሰዎች እግዚአብሔርን ሲያገኙ የንስሐ ድልድይ የይቅርታው ወደብ እመቤታችን ድንግል ማርያም ናት። ሰዎች ከእግዚአብሔር፣ እግዚአብሔር ከሰዎች የሚገናኙባት ብቻ ሳይሆን እግዚአብሔር ሰው፣ ሰውም እግዚአብሔር የሆነባት ዘላለማዊ ማደሪያው እናቱ ቅድስት ድንግል ማርያም ናት። የተገለጠባት የዘመነ አስተርእዮ ምስጢር የሚብራራባት ደገኛይቱ እናት እመቤታችን ናት። ይህ አጥቢያ እኛ ኆኅተ ብርሃን ብለን ይችን የብርሃን ደጅ እመቤታችን ቅድስት ድንግል ማርያምን ስንማጸን አሁን ከፊታችን አስተርእዮ ማርያም የሚባል ታላቅ በዓል አለ። የእሱ አስተርእዮ ራሱ የሚገለጥባት ደገኛ እናት ስለሆነች፣ አሁን አስተርእዮ ሲባል አስተራየ በሚለው በአንዱ ግስ ውስጥ አምስቱ ሙያ አለ። አስተራየ ማለት አንደኛ አየ ማለት ነው። ምን ማለት ነው አልኳችሁ? አየ። ፍጥረት እግዚአብሔርን ማየት አይችልም ነበር። ምክንያቱም አዳምን እግዚአብሔር አስቀድሞ ሕግ ሰርቶለት በገነት አጥር አኑሮታል። ከሞት እንጨት ከፍሬዋ እንዳትበላ በጎና ክፉን ታሳውቃለች አለው። ቢበላት ክፉ ሞት፣ ክፉ ገሃነመ እሳት፣ ባይበላት በጎ ሕይወት፣ በጎ መንግሥተ ሰማያት የምትሰጥ የሕግ ድንበር ናት ያቺ የሞት እንጨት ማለት ነው። ከፍሬዋ ቆርጦ ሲበላ ሞቷል። አዳም ከሞተ አንስቶ እግዚአብሔርን ማየት አልተቻለም ማለት ነው። ምክንያቱም በእግዚአብሔርና በሰው መካከል ኃጢአታችን ድንበርና ገደል ነበረ። ስለዚህ ነው እግዚአብሔር ሰውን፣ ሰውን እግዚአብሔርን ሳያይ የሚኖርበት ዘመን ነበረ። ሰው ከሞት እንጨት ከፍሬዋ ቆርጦ ሲበላ ጸጋ ልጅነቱ ተገፏል። እግዚአብሔር ያህል ጌታውን ገነት ያርስት ቦታውን አጥቶ ወደ ምድር ተግዟል። አዳም የዲያብሎስ ባሪያ፣ ሔዋንም የዲያብሎስ ባሪያ ተብሎ በምድር መካከል ልጆቻቸው ሳይቀር በባርነት 5500 ዘመን ተረግጠው ተገዝተዋል። በዚያ ዘመን እግዚአብሔርን አይታ በእግዚአብሔር ታይታ የተገለጠች አስተርእዮን ለፍጥረት ያሳየች እመቤታችን ናት። እግዚአብሔርን ታይ ስለነበረ በእግዚአብሔርም ስለታየች ነው። ሰው ከእግዚአብሔር እግዚአብሔር ከሰው ጋር ባልነበረበት ዘመን የመላእክት አለቃ ቅዱስ ገብርኤል መልአከ መበስር ወደ እርሷ ገብቶ እግዚአብሔር ምስሌኪ፣ እግዚአብሔር ግን ከአንቺ ጋር ነው አላት። አስተርእዮ የመጀመሪያው እመቤታችን እግዚአብሔርን አይታ በእግዚአብሔርም ታይታ እንደገና እግዚአብሔርን አይታ በእግዚአብሔር ታይታ ብቻ አይደለም፣ እግዚአብሔር ለፍጥረት አሳይታ የተገለጠች እናት ናት። ጸንሳ ወለደችው። ከወለደችው በኋላ ስሙን አማኑኤል አለችው ይላል መጽሐፍ። እስኪ አማኑኤል በሉ። ምን ማለት ነው አማኑኤል ማለት? በሉ እንጂ እግዚአብሔር ከማ ጋር ሆነ? ከኛ ጋር ሆነ በሉ እስኪ። ከኛ ጋር የሆነው የእኛን ስጋ ስለነሳ የእኛን ስጋ ስለለበሰ ነው አይደለም? እስኪ የእኛን ስጋ ነሳ በሉ። የእኛን ስጋ ለበሰ። የእኛን ስጋ ተዋህዶታል አልተዋህደውም? ለብሶታል አልለበሰውም? ከእኛ ስጋ ወስዷል አልወሰደም? ስትወለዱ ምን ያህል ግራም ስጋ ሰጥታችኋል? የእኛን ስጋ ነስቷል ለማለት ነው። ምን ያህል ስጋ አዋጥታችኋል? እስኪ ንገሩ። ቀድሞ ክርስቶስ ሲወለድ የወሰደው ስጋ ነው አሁን እኔ የጎደለኝ የምትሉት ምን ያህል ግራም ስጋ ነው? ምን ያህል ኪሎ ይሆናል? የእኛን ስጋ ነሳ ያለው የማንን ስጋ ነበር የነሳው? የእመቤታችን የቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋህደውና የተገለጠው የማንን ስጋ ነው? የእመቤታችንን ስጋ ነስቶ የእኛን ስጋ ነስቷል ያልነው ድንግል ማርያም የእኛ ስለሆነች ነው። እመቤታችን የእኛ ሳይሉ አማኑኤልን ከእኛ ጋር ሆነ ማለት አይቻልም። ስለዚህ እኛ የእኛን ስጋ ነሳ ያልነው የእኛዋን ድንግል ማርያም ይዘን ነው። እሷ የእኛ ናት ሳይሉ አማኑኤል ማለት አይቻልም። አማኑኤል ማለት እግዚአብሔር ምስሌነ ምስለ ማርያም የሆነውን ከድንግል ማርያም ጋር ሆኖ የተገለጠውን ወያስተርኢ አምላከ አማልክት በጽዮን፣ በጽዮን የታየውን የአማልክት አምላክ በእኛም ታየ፣ አስተርእዮቱ በእኛም ተገለጠ የምንለው የእኛን ስጋ ነሳ ያልነው የእኛዋን ድንግል ማርያም ይዘን ነው። እሷን የእኛ ሳይሉ ድንግል ማርያምን የኔ ብሎ ሳይናገር ሰው አማኑኤልን ከኔ ጋር ሆነ ማለት አይቻለውም። እስኪ ተመልከቱ። እንኳን እሷን ስጋዋን ነስቶ የእኛ ስጋ ወኪል አድርገናት በቤዛነት የምንጠራትን እመቤታችንን ቀርቶ ሌሎቹን ቅዱሳን እንኳን መጽሐፍ እንዲህ ነው የሚገልጣቸው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው። በደንብ ልብ አድርጋችሁ ይህን ቃል ስሙ። እስኪ የእግዚአብሔርን ቃል የነገሯችሁን በሉ ዋኖቻችሁን። የእግዚአብሔርን ቃል የነገሩንን ማንን? የእግዚአብሔርን ቃል የነገሩንን ዋኖች ይላቸዋል መጽሐፍ። ዋኖቻችሁን አስቧቸው። ማሰብ ብቻም አይደለም፣ እንዘ ትሬእዩ ሠናየ ግብሮሙ፣ የእነሱን መልካም ስራ እያያችሁ ተመሰሉ በሃይማኖቶሙ፣ በእምነት ደግሞ ምሰሏቸው። በእምነት ብቻ በእምነታቸው ምሰሏቸው ነው የሚለው። በምናቸው ምሰሏቸው? በምናቸው ምሰሏቸው? በእምነት፣ በእነሱ እምነት እነሱን ምሰሏቸው። በጣም የሚደንቀው የእግዚአብሔርን ቃል የነገሩንን በጆሮአችን የምንሰማውን የነገሩንን መጽሐፍ ዋኖች ነው የሚላቸው። በጆሮአችን የሰማነውን የእግዚአብሔርን ቃል የነገሩን ዋኖች ናቸው። አስቧቸው። የኑሯቸውን ፍሬ እየተከተላችሁ የእነሱን እምነት እምነታቸው አድርጉ፣ በእምነት እነሱን ምሰሉ ይላል መጽሐፍ። ጥሩ ነው። የእግዚአብሔርን ቃል የነገሩን ዋኖች ይላቸዋል። እመቤታችን ቅድስት ድንግል ማርያም የእግዚአብሔርን ቃል አይደለም የነገረችን፣ እየሰማችሁ ነው። እነሱ ረቂቁን ቃል አሁን እኔ ቆሜ እናገራለሁ፣ መምህራን ይናገራሉ። ቅድም እንዳልነው እስመ መምህረ ሕግ ይሁብ በረከት፣ የሕግ መምህር በረከትን ነው የሚሰጠው። እሷ እመቤታችን ቅድስት ድንግል ማርያም ግን የምንሰማውን የእግዚአብሔርን ቃል የነገረችልን ሳይሆን የነገረችን ሳይሆን የምንበላውን የእግዚአብሔርን ቃል፣ የምናየውን የእግዚአብሔርን ቃል፣ የምንዳስሰውን የእግዚአብሔርን ቃል በስጋ ወልዳ ያስገኘች ናት። የእግዚአብሔርን ቃል የነገሩትን ዋኖች ይላቸዋል መጽሐፍ። የእግዚአብሔርን ቃል የወለደችው ምን ሊላት ይገባል? እመቤታችን በሉ እስኪ የዋኖቹ ዋና ናት። ምክንያቱም ዋኖች የሚላቸው የእግዚአብሔርን ቃል የነገሩንን ነው። እሷ የእግዚአብሔርን ቃል የነገረች ብቻ ሳትሆን የምንሰማውን የእግዚአብሔርን ቃል ትጸንሸዋለች ብሎ መልአክ ሲያበስራት ያንን ቃል ሰምታ ይኩነኒ ብላ ተቀብላ በማኅፀኗ አሳድራ በስጋ የወለደችልን ናት። አባ ሕርያቆስ በቅዳሴው ላይ የምንወድሽ እኮ ለዚህ ነው ይላታል። ሌሎቹን የምንወዳቸው የእግዚአብሔርን ቃል ነግረውን ነው። አንቺን ግን በተለየ የምንወድሽ የምንሰማውን ቃል አይደለም የነገርሽን፣ የምንበላውን የእግዚአብሔርን ቃል ነው የወለደችልን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ አንቺማ እንጂ የወለድሽልን የምንበላውን የሕይወት ምግብ ነው፣ የምንጠጣውን የጽድቅ መጠጥን የወለድሽው። ስለዚህ ነው የነገሩንን ዋኖች አስቧቸው ነው የሚለው። ከመታሰብ በላይ መታሰብ የሚገባት የኑሯን ፍሬ እየተከተል በእምነት ልንመስላት አይደለም፣ እምነቷን ልንቀበል እሷን እምነት አድርገን ልንይዛት የሚገባ ደገኛ እናት ናት። ቅዱስ ኤፍሬም የመንፈስ ቅዱስ እንዚራ አፈ በረከት ውዳሴ ማርያም ዕለተ ሰሉስ ሲጀምር የእሷን ስም መጥራት የሚጀምረው ማክሰኞ ላይ ነው። ሲያመሰግናት ምን ይላታል? አክሊለ ምክህነ፣ የኛ የባህሪያችን መመኪያ ናት፣ አክሊላችን ናት ይላል። መመኪያ አክሊላችን እሷ ናት። ከዚያ መሰረተ ንጽሕነ፣ እስኪ የንጽህናችን መሰረት ናት በሉ። የምናችን መሰረት ናት። ከዛ ይዘልቅና በሌላው ክፍል ለማጠቃለያ ሲሻገር ደግሞ የንጽህና መሰረት ብቻ አይደለሽም፣ የንጽህና ጫፍ የንጽህና ቅርንጫፍም አንቺ ነሽ ይላታል። መሰረት ብቻ አይደለችም፣ ጫፍ፣ ቅርንጫፍ፣ መነሻ እመቤታችን ናት። ኮንኪ ዐጽቀ ንጹሐ፣ የንጽህናው ጫፍ የንጽህናው ቅርንጫፍ አንቺ ነሽ ይላትና ሙዳየ አሚን ይላታል። የእምነት ሙዳይ፣ የእምነት ማደሪያ። እስኪ የእምነት ማደሪያ በሏት። ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የአባቶቻችን የቅዱሳኑ የቀናች ሃይማኖታቸው አንቺ ነሽ ይላታል። እስኪ የአባቶቻችን ሃይማኖት በሏት። የአባቶቻችን ምን ማናት እርሷ? አምላካችን። ምክንያቱም ሃይማኖታችን የምንለው ተዋህዶ ነው። ተዋህዶ ሃይማኖት የመገለጥ ሃይማኖት ነው። መገለጡን ያወቅንባት እመቤታችን ናት። አይታው በሱ ዘንድም ታይታ ለፍጥረት ሁሉ አምላክን አሳይታ የኖረች ደገኛይቱ እናት እመቤታችን ናት። ከካህናቱ አስቀድሞ በቅዳሴው ላይ ካህኑ ከመቅደስ እየወጣ እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን ይላል። ከማ ጋር ይሁን? ከሁላችሁ ጋር። ይህንን ቃል በኩሮና አስቀድማ የተናገረችው እመቤታችን ናት። እሱ ከመቅደስ ወጥቶ እግዚአብሔር ምስለ ኩልክሙ ይላል። በጸጋ የምንሰማውን የእግዚአብሔርን በረከት በእኛ ዘንድ ያሳድራል። እሷ ግን ከማኅፀኗ አካላዊ ቃልን አውጥታ እግዚአብሔር ምስለ ኩልክሙ ስሙን አማኑኤል አለችው ይላል። አማኑኤል ማለት ምን ማለት ነው? ከእሷ ጋር የሆነው እግዚአብሔርን ከፍጥረቱ ጋር እንዲሆን ከእናንተ ጋር ይሆን አለችው ይላል። ስለዚህ ነው የአማልክት አምላክ በእሷ ይታያል ካለ ድንግል ማርያም ከቤተልሔም ዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ ያልተለየችው እናቱን አጥቶ አማኑኤል እያሉ ከእኛ ጋር ነው ማለት አይቻልም። የሚታየው ከእናቱ ጋር በተገለጠው ክብሩ ነው። ሰብአ ሰገል ሲገለጥ ሲያዩት አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው አሉ። ወእንተ ካልእ ፍኖት ገብኡ አተው ብሔሮሙ፣ በሌላ መንገድ ግን ወደ ሀገራቸው ተመለሱ። በሌላ ሃይማኖት ማለት ነው። ሌላው ሃይማኖት የአይሁድ ንጉሥ ሳይሆን የአማልክት አምላክ በእናቱ እቅፍ አየነው አሉ። በእናቱ እቅፍ የታየው በጽዮን ይገለጣል ተብሎ ትንቢት የተነገረለት የአማልክት አምላክ ነው። ከእሷ ጋር ሆኖ እሷም ከእሱ ጋር ሆና ከፍጥረቱ ጋር እንዲሆን ከወለደችው በኋላ እሱን ከፍጥረት ጋር ለማገናኘት የእመቤታችን ጽኑ ፍላጎት ነበር። በተነበበው ወንጌል የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሦስተኛው ቀን ገሊላ ከተማ ላይ ቃና በምትባለዋ መንደር ሰርግ ሆነ ይላል። ምን ሆነ አልኳችሁ? በስንተኛው ቀን? በስንተኛው ቀን? ሳልስት ዕለቱን አስበን በሦስተኛው ቀን ገሊላ በምትገኘው የቃና መንደር ሰርግ ሆነ። ወህየ ሀለወት እሙ ለእግዚእ ኢየሱስ፣ በዚያም የጌታ የኢየሱስ ክርስቶስ እናት ነበረች ይላል። ጌታም ከደቀ መዛሙርቱ ጋር በሰርጉ ታደሙ ይላል። ተገኙ እነሱ፣ እሷ ግን ነበረች ይላል። ከዛ በሙሽሮቹ መካከል ለሰርግ በመጡት እድምተኞች ሂደት ውስጥ ሙሽሮቹ ወይን አልቆባቸው ጭንቀታቸውን እመቤታችን ማንም ሳይነግራት ተረድታ ወደ ጌታችን ኢየሱስ ክርስቶስ ተጠግታ ወይንኬ አልቦሙ፣ ወይን እኮ የላቸውም ብላ ነገረችው። በደንብ ልብ አድርጎ ሐረገ ወይን እመቤታችን ቅድስት ድንግል ማርያም የሕይወት ወይን የሆነውን ክርስቶስ አምላካችንን አንተ እኮ የላቸውም አለችው። እየሰማችሁ ነው? ማን የላቸው? ወይኑ ክርስቶስ አምላካችን ነው አይደል? ነው አይደለም?
እሷ ሐረገ ወይን እመቤታችን የወይን ሐረግ እመቤታችን ናት። ወደ እሱ ተጠግታ አንተ እኮ ለዚህ ምድራዊ ደስታ እንዲህ ከሆነ ሰማያዊ ደስታ የሚፈጸምበት ጊዜ ደርሶ ከእነሱ ጋር ለምን አትሆንም? እነሱስ ከአንተ ጋር አይሆኑም፣ ከእኔ ጋር ሆነ ከእናንተ ጋር ይሁን ብዬ ሰጥቻቸዋለሁ። አሁን ግን ከእነሱ ጋር የምትሆንበት ሰዓት ነውና ወይን ነህ፣ ወይኑን ስጣቸው አለችው። ጌታችን ኢየሱስ ክርስቶስ ግን በሰው ሰርግ ቀን ሳይሆን በራሱ ሰርግ ቀን ነው ወይን የሚሰጠው። በማን ሰርግ ቀን አልኳችሁ? መፍቀሬ ጥበብ ሶሎሞን ጸአት ራእያ አዋልደ ኢየሩሳሌም፣ እናንተ የእስራኤል ልጆች ቆነጃጅት ኑና ተመልከቱ። አመ ዕለተ መርዓሁ ወአመ ዕለተ ፍስሐ ልቡ፣ በሰርጉና በልቡ ደስታ ቀን ለንጉሥ ሶሎሞን በአክሊል ዘአስተቀጸለቶ እሙ፣ እናቱ ባቀናጀችው አክሊል ሆኖ በሰርጉ ቀን በልቡ ደስታ ቀን ታዩ ዘንድ ነው ኑ ውጡ ይላል። ሰላማዊ መስተሳልም የተባለው ኢየሱስ ክርስቶስ ነው። የልቡ ደስታ ቀን የሰርጉ ቀን የተባለው ቀራንዮ አደባባይ ነው። እውነተኛውን ወይን ለዓለም ሁሉ ድህነት የሚሰጥበት ጊዜው በደረሰ ሰዓት ሐዋርያቱን እራት አድርጉልኝ ከዚህ ቤት ገብታችሁ ብሎ ባዘዘበት በዚያ ሰዓት ያ ሰዓት አሁን እንዲሆን እመቤታችን በጽኑ ምኞት ጠየቀችው። ጌታችን ኢየሱስ ክርስቶስ የመጣሁት የእናቴን ቃል ልፈጽም ነው። ምንት ብየ ምስሌኪ ኦ ብእሲቶ፣ አንቺ ሴት ከአንቺ ጋር ምን አለኝ አላት። አንቺ ሴት በሉ እስኪ ከአንቺ ጋር ምን አለኝ? በጣም ብዙ ጊዜ ከዚህ በረት ውጭ ያሉ የእናታችንን ክብሯን ጥለው መጽሐፍ ቅዱስ አንጠልጥለው ምን አለኝ ከአንቺ ብሎ ንቋታል የሚሉ ሰዎች አሉ አይደል? እንደው ዝም ብላችሁ አባቶቻችን ምን ይላሉ? እንዲህ አይነት ለእመ ረከብከ ቀለመ ጸዋገ፣ ክፉ የሆነ ቀለም ለአይምሮ የማይመች ያገኘ እንደሆን ኢትኅልፍ አሐተ ቆጽለ፣ ከእሷ አንዲቷን ቅርንጫፍ እንኳን እንዳታልፍ አላ ተመያየጥ ደግመ ደግመ እስኪ በደንብ አንብበውና ይገባል ይላሉ። እየሰማችሁ ነው። ይህን ቃል በጣም አንድ ጊዜ ስላነበቡት ነው እንጂ ደግሞ ደግሞ ቢያነቡት ያፍሩ ነበር። እስከ አንቺ ጋር ምን አለ ይበሉ። እየሰማችሁ ነው? አልሰማችሁኝም? ከአንቺ ጋር ምን አለ ይበሉ እስኪ ድገሙት እስኪ አሁንም ድገሙት። አሁን ይሄ ከኔ ምን አለሽ ማለት የሆነ በደንብ ሰው ከኔ ምን አለሽ እና ከአንቺ ምን አለኝ ይለያል አይለያል? የሚገርማችሁ ከኔ ምን አለ ካለ ሰው አንድ ሰው ንቆ አጥቅቶ ነው ማለት ነው የመጣው ከሱ የሆነ ነገር ፈልጎ ስለሆነ ከኔ ምን አለ ምን ቀረ ነው። ከአንቺ ጋር ምን አለኝ ግን ባሪያ ለጌታው ሎሌ ለሚያገለግለው ገዢው የሚመልሰው መልስ ነው። አሁን አጋንንት የሰፈሩበት አንድ ሰው ጋር ጌታችን ተጠጋ። ሲጠጋ አጋንንት እየጮሁ ምን አሉ? የእግዚአብሔር ልጅ ሆይ ጊዜያችን ሳይደርስ ልታጠፋን መጣህን? እባክህ ራራልን፣ ከአንተ ጋር ምን አለን አሉት ይላል። ራራልን፣ ከአንተ ጋር ምን አለን ስድብ ይሆናል እንዴ? እዘንልን እያሉ መስደብ አለ እንዴ? አለ። አታጥፋን እያሉ እየተማጸኑት። ስለዚህ ነው ከአንተ ምን አለኝ ከአንቺ ምን አለኝ ማለት ምን ጠብ ምን ክርክር ኖሮኝ ነው እባክህ የምትደርስብኝ ማለት ነው። የበላዩ ወደ በታቹ ሲመጣ ማለት ነው። ጌታው ወደ ሎሌው ሲመጣ፣ ገዢው ወደ አገልጋዩ ሲጠጋ ራሱን ዝቅ ያደረገው አካል የሚናገረው ነው። ስጋን የለበስኩት የአንቺን ፈቃድ ላልፈጽም ነውን አለ። ሁለተኛ በአገባቡ ለእመቤታችን ልመና ለክብሯም ለግብሯም አይመጥናትም። በደንብ ልብ አድርጋችሁ ስሙ። እነሱ አይ አትለምንም ይላሉ። መለመን አይደለም፣ እናት ናት። እናት መለመን ሳይሆን ስልጣኗ ማዘዝ ነው። የሰማችሁ ልጅ ናታ። ወይትኤዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለቤተሰቦቹ ይታዘዛቸው ነበር። ይቺውም እናቱ ናት ይላል መጽሐፍ። ክርስቶስ ለእናቱ ይታዘዛት ነበር። እስኪ ይታዘዛት ነበር በሉ። መጽሐፍ ይለመናት ነበር እንኳን አይልም። ይታዘዛታል ማለት ለብቻዋ እመቤታችን ቅድስት ድንግል ማርያም ስትጠራው አቤት ስትልከው ወዴት የሚላት እሷ ብቻ ናት። በደንብ ልብ አድርጉ። ብቻዋን ፈጣሪዋን የወለደች አምላኳን ያሳደገች ጌታዋን ያዘዘች እመቤታችን ናት። ይህን ያደረገ ማንም የለም። መላእክቱን እኛ በእግዚአብሔር ፊት መቆም ስለማንችል ኃጢአታችንን አስበን አማልዱን እንላቸዋለን። ግን ይገርማቸዋል። መላእክቱ ሲያማልዱን ፈጣሪያችን፣ አምላካችን፣ ጌታችን፣ ገዣችን፣ ንጉሳችን እያሉ ነው የሚለምኑት። ሐዋርያቱን ቅዱሳኑን እኛ አይገባንም ስንላቸው ተመሳሳይ ነው። ጌታችን፣ አምላካችን፣ ፈጣሪያችን፣ ንጉሳችን እያሉ ነው የሚለምኑት። እመቤታችን ግን እንደነሱ አይደለም። ልጄ ነው የምትለው። ከፍጥረት ወገን ልጄ ብሎ ልጅን በመለመን አይደለም በማዘዝ ጉዳይ የሚያስፈጽም አካል አላየንም። ዳዊት ይናገራል። የእሷ ስልጣን ጉዳይ ማስፈጸም እንዳይመስላችሁ ጉዳይ መፈጸም ነው እንጂ ይላል ዳዊት። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሽ። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ለልጅ ልጅ ያሳስባሉ፣ እነሱ ያሳስባሉ የተወለዱ ልጆች። አንቺስ ወትሰይምዮሙ መላእክተ በኩሉ ምድር፣ በምድር ላይ ገዢዎች አድርገሽ ታስሾሚያቸዋለሽ ሳይሆን ትሾሚያቸዋለሽ ይላታል። ንግስት ናት፣ የንጉስ እናት፣ እመቤት ናት፣ የጌታ እናት ማለት ነው። የጌታ እናት እመቤት፣ የንጉስ እናት ንግስት ናት። እርሷ ልጇን የምትለምነው ሳይሆን ልጇን የምታዘው ናት። እየሰማችሁ ልጇን የምታዘው ናት በሉ እስኪ። ስልጣኗ ያ ባይሆን ኖሮ ከዚህ በኋላ ታሪክ አይቀየርም ነበር።
ለዚያ እኮ ነው እመቤታችን ቅድስት ድንግል ማርያም እንዴት ትለምኝኛለሽ? ከአንቺ ጋር የምንኖረው ለምንድን ነው የማታዥኝ ማለቱ ነው። ክርስቶስ ዞራ በዚያ የነበሩትን ኩሉ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው ይላል። እስኪ አድርጉ ማለት ልመና ነው ትእዛዝ ነው? እና ልጇ ለምናው እምቢ ያላትን ዞራ እንዴት ማዘዝ ይቻላታል? የለም፣ ግብሯና ክብሯ ለልመና ሳይሆን ለትእዛዝ እንደሚመጥን ጌታችን በሕዝብ ፊት መሰከረላት። ምንት ብየ ምስሌኪ ኦ ብእሲቶ ዓዲ በጽሐ ጊዜ፣ ጊዜ አልደረሰም እንጂ አንቺ ባልሽው በምስጢር የኔን ወይን የምሰጥበት ጊዜ ነበር። አንቺ ሐረገ ወይን ሆነሽ እኔ ወይን ሆኜ እንደ ወይን ጽዋ እንደ እውነተኛ መሰዊያ በአንቺ ክብሬ እንዲገለጥ ከጽዮን ማደሪያው የታየው አምላክ በእናቱ ሲለመን ክብሯንና ግብሯን እንዲህ አይደለም ያንቺ ግብርና ክብር፣ እኔን 30 ዘመን ቢሞላኝ ለምንድን ነው የምትለምኝኝ? እዘዥኝ እንጂ ይላታል። በሉ ኑ የሚላችሁን አድርጉ አለቻቸው። ተነስቶ ጊዜ አልደረሰም ያለው እውነተኛውን ወይን ብቻ ሳይሆን ጊዜያዊውን የቃና ዘገሊላውን የሰርጉን ጎደሎ የሚመላውን ወይን ውሃውን ወደ ወይን ቀይሮ በእናቱ ምልጃ ይህንን ፈጸመ። ሲፈጽም ተለምኗት ብቻ አይደለም ታዟትም ጭምር የሚፈጽም አምላክ ነው። ስለዚህ ነው ጉዳይ የምታስፈጽም ብቻ ሳይሆን ጉዳይ የምትፈጽም እናት አለችን። መድረሻ መዳረሻ የሆነችውን እናት አድራሽ ብቻ አድርገን አይደለም የምናስባት። ክብሯን የገለጠው በላዋ ላይ ተገልጦ ነው። ስጋዋን ነስቶ በዙፋንነት በስጋዋ መሰላልነት ደግሞ ይህንን ደካማው ስጋችንን ፍጹም አምላክ አድርጎ ሰዎችን ለማየት እንደ መስታወት እግዚአብሔርን ለማግኘትም እንደ ተንከተም እንደ ወደ ሰማይ ለማድረግ ድልድይ አድርገን የምናስባት ደገኛይቱ እናት በዚህ ዘመን አስተርእዮ አይታው በሱም ታይታ እሱን አሳይታ ብቻ የኖረች አይደለችም። ፍጥረትን ከእሱ ጋር ደግሞ አስተያይታም የተገለጠች ናት። የአስተርእዮ አንዱ አገባብ ማስተያየትም ጭምር ስለሆነ ማለት ነው። ፍጥረትን ከእግዚአብሔር ጋር አስተያይታ፣ ፍጥረትን ከማን ጋር አስተያይታ? ለዚህ ነው በቀራንዮ አደባባይ ወልድ ለስጋ አሳልፎ የሰጠውን እመቤታችን ቅድስት ድንግል ማርያም መፍቀሬ ሰብእ አቅረበነ ኀቤሁ፣ ሰውን የሚወድ ወደ ራሱ ሲያቀርበን ዘዚአነ ሞተ ነሥአ፣ የእኛን ሞት በእሷ ስጋ ወሰደ። ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ደግሞ ለእኛ ሰጠን። ከሊቶስጥራ የፍርድ ገበታ እስከ ቀራንዮ ኮረብታ ስቅለት ድረስ እመቤታችን ቅድስት ድንግል ማርያም እየተከተለች ስትወድቅ ስትነሳ በመስቀሉ አንጻር ቆማ ስታለቅስ የኖረች እናት ናት። ሰጠች። የሕግ መምህር የሕግ መምህራኑ መምህር የሆነው ክርስቶስ አምላካችን በረከትን ሰጠን። እስኪ በረከትን ሰጠን በሉ። ቅድም ክቡር መጋቤ ሃይማኖት እመቤታችን ቅድስት ድንግል ማርያም የፍጥረት የአደራ ስል ስጦታ ናት። የምን ስጦታ ናት? በረከት ይሰጣል እንደተባለ እስመ በረከተ እግዚአብሔር በውስተ ርእሰ ጻድቃን፣ መፍቀሬ ጥበብ ሶሎሞን የእግዚአብሔር በረከት በጻድቅ ራስ ላይ ነው ይላል። የእግዚአብሔር በረከት በማ ላይ ነው? እግዚአብሔር ሲሰጥ ደግሞ እንደ ሌላው እንደ ሰው ፍጥረት ያለ ስጦታ አይደለም የሚሰጠው፣ ፍጹም በረከት ይሰጣል። በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ ኩሉ ሀብት ሠናይ ወኩሉ ፍት ፍጹም ዘእምላዕሉ፣ በጎ ስጦታ ሁሉ ፍጹምን በረከት ሁሉ ከላይ ነው ይላል። በጎ ስጦታ ሁሉ በሉ ፍጹምን በረከት ሁሉ ከላይ ነው። በጎ ስጦታና ፍጹም በረከት ከላይ ነው ሲባል በአስተርእዮ ምስጢር እሱ የተገለጠባት ጽዮንን ለእኛ ማደሪያ አድርጎ በስጦታነት ሰጠን። ዛሬ በሚደርሰው የአርጋኖን ምስጋና ላይ ሊቁ ካህነ ላሊበላ ዳግማዊ ያሬድ አባታችን አባ ጊዮርጊስ ዘጋስጫ እንዲህ ይላል። እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሠናያት፣ የእግዚአብሔር ሀብቱ በጎ ስጦታ ብዙ ነው። አኮ እመናፍስት ብዙኃን፣ ብዙ ቢሆን ግን ከብዙ ርኩሳን መናፍስት እኩያት አጋንንት የሚገኝ እንዳይመስላችሁ። አላ እምአሐዱ መንፈስ፣ ይህ ሁሉ ከአንዱ መንፈስ ቅዱስ የሚገኝ ነው እንጂ አለና ወውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ ድንግል ማርያምን ከእናቷ ማኅፀን ጀምሮ ለስጦታነት ጠበቃት። እስኪ ድንግል ማርያምን በሉ ከእናቷ ማኅፀን ጀምሮ፣ ከየት ጀምሮ የጠበቃት የፍጥረት በጎ ስጦታ አድርጎ ለእኛ እንደ አክሊል ያቀዳጃት እመቤታችንን ከእናቷ ማኅፀን ጀምሮ ሰጠን። እሷን የሕግ መምህር በረከትን ይሰጣል። በረከት ሰጥቶ ከኃይል ወደ ኃይል እያሻገረ በረከት የተቀበሉትን በኃይል የሚጎበኛቸው እሱ ነው። ሲሰጥ በጽዮን ተገልጦ በጽዮን ምዕመናን እንዲጠለሉ አድርጎ ክብሯን ገልጦ ነው። በዘመነ አስተርእዮ የምስራች እሱን ገልጣ በእሱ ዘንድም ክብሯ ተገልጦ የታየችው ደገኛይቱ እናታችን እመቤታችን ቅድስት ድንግል ማርያም በአማላጅነቷ ጥላ ሰብስባ ሁላችንም ከዓለም ስጋትና መከራ እንድታሳርፈን በዘመነ አስተርእዮ ከእሷ ዘንድ ታይቶ በእሷም ታይቶ እሷም ለፍጥረት እሱን እንዳሳየችው እኛ በዚህ ወቅት ከእሱ ጋር የምንተያይበት ዘመን ነውና እሱን ለማየት የልብ ንጽሕና ያስፈልጋል። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሐን ናቸው ብፁዓን የሚባሉት እነሱ እግዚአብሔርን ያዩታልና ይላል። በልብ ንጽሕና በዘመነ አስተርእዮ እሷን አይታ እሷ አይታው እሷን አይቶ እሷ ለእኛ ለማሳየት የወለደችውን ክርስቶስን ለማየት በልብ ንጽሕና ኃጢአታችንን በሕሊናችን ዘክረን፣ ክፉ ስራ መተላለፋችንን በአንደበታችን ዘርዝረን፣ ለአበ ነፍሳችን ነግረን፣ እንደገና በእሱ ዘንድ መተያየትን ስጋውን እየበላን ደሙን እየጠጣን የነገረችን ሳይሆን የወለደችልን ደገኛ የአስተርእዮ እመቤት እመቤታችን ድንግል ማርያምን ደጅ እየጠናን በዚች ጥላ ስር ተጠልለን አምላካችን በክብር ሲገለጥ በቀኙ አቁሞን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት አባቶቼ፣ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ ወይ አስተርእዩ።
ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም ለኪ። በትሕትና